What's up everybody, it's your homie B-boy Tommy። እንደምን ሰነበታችሁ? ሳምንቱ እንዴት ነበር? ዘና ፈታ እያላችሁ አሳለፋችሁት ወይ? ለዚህ ቻናል አዲስ የሆናችሁ ሰዎች እንዴት አዲስ ሆናችሁ? እንዴት ታሳፍራላችሁ? በጣም ታሳፍራላችሁ። ይህን ቻናል አታውቁትም? አንተ፣ አንቺ፣ አንተ፣ አንቺ፣ አንቺ። ኖቤል የለም እንጂ የሚገርም ዘፈን ነበር ያወጣሁት። ብቻ ለዚህ ቻናል አዲስ የሆናችሁ ቶማስ እባላለሁ። ሴቶች አሉ ለካ። ለዚህ ቻናል አዲስ የሆናችሁ ቶማስ እባላለሁ። ስልክሽን comment ላይ አስቀምጪ። እሺ፣ በነገራችን ላይ አዲስ ከሆናችሁ ደግሞ ምን ታፈጣለህ? Subscribe አድርግ፣ like አድርግ። ይህን ቪዲዮ ገና ሳታየው share አድርገው። እሺ፣ ተናገርኳችሁ፣ ይቅርታ እንኳን ተናገርኳችሁ። ብቻ ምንድን ነው የማወራው? ነጥብ ይሄ አልነበረም። ዛሬ አንድ የተወሰኑ ነጥቦች ይዤላችሁ መጥቻለሁ። እኔ ያለሁት movie industry ውስጥ አይደለሁም፣ ብቻ social media industry ነው፣ አላውቅም። Entertainment industry ውስጥ ስላለው አንዳንድ ምክሮች ለመስጠት ነው። እዚህ ውስጥ ለመግባት የምትፈልጉ ያው comment ም text ም የምታደርጉ ሰዎች ስላላችሁ፣ አንዳንድ ነገር ስለምትሉ፣ እኛም ደግሞ እንደዚህ አይነት ነገር እየሰራን ሰውን ካላበረታታን፣ ማለት መንገዱን ካላሳየን ልክ አይደለንም እና ይህንን ማወራው አንዳንድ ማቀውን፣ ብዙ አውቄ ሳይሆን የማውቀውና ያሳለፍኩትን ተናግሬ መጥፎውን እንዳትደግሙት ጥሩውን ደግሞ የተሻለ አድርጋችሁ እንድትሰሩት ስለምፈልግ ነው። እና ያው የመጀመሪያው ነገር ቢኖር እንደዚህ አይነት ኢንዱስትሪ ውስጥ ላይ ቁጥር አንድ ምለው ራሳችሁን አክብሩ፣ ስራችሁን አክብሩ። ማለት ራሳችሁን አክብሩ ማለት ራሳችሁ ቦታ ስጡ ማለት ለምትፈልጉት ነገር ውስጣችሁን አዳምጡ ማለት ነው። ከማንም በላይ ራሳችሁ የተሻለ ታውቃላችሁና ራሳችሁን አዳምጡ። ራስን አዳምጥ ስል ጆሮን እዚህ ጋር አታድርግ፣ ምንድን ነው ተነስ እንጂ፣ ብቻ ራሳችሁን አዳምጡ ስል እንደዛ ነው። እና ለራሳችሁ ቦታ ስጡ፣ ስራችሁን ውደዱ ማለት ስራችሁን ራሳችሁን ካላከበራችሁት ማንም አያከብርላችሁም። እና የመጀመሪያው ነጥቤ ስራችሁን አክብሩ፣ ውደዱት። ሁለተኛ ነጥቤ ደግሞ የሰው ስራ አክብሩ ማለት ሰው የሚሰራውን ስራ appreciate አድርጉ። እኔ ብዙ ጊዜ criticize አደርጋለሁ የሰውን ስራ፣ ማለት ማጥላላት ሳይሆን ያልተመቸኝ ስራ ካለ ግልጽ ነው የምናገረው። የሰው ስራ አክብሩ ስል ጥሩን ጥሩ ነው በሉ። እኔ ጥሩ ነው እልና ግን እዚህ ጋር ማለት አይቀርም። እኔ ሳወራ ሳላከብረው፣ ስራውን ሳላከብረው ቀርቼ ሳይሆን ግን ጥሩ ስራ ቢሆንም የሆነ ነገር እኔ የተሰማኝ አንድ ስህተት ካለ ግን እዚህ ጋር ብዬ እናገራለሁ እና ጥሩ ስራ ነው ብሎ ብቻ ማለፍ ስለማልፈልግ ነው። እና በተለይ ኢትዮጵያ ውስጥ ይሉኝታ፣ shame ምናምን የሚባል ነገር አለና አንድ መስመር ውስጥ ስላለን ብቻ like እንደዚህ የምንሰራ ሰዎች አንድ መስመር በተለይ ፊልም ኢንዱስትሪ ያሉ ሰዎች ውስጥ ምናምን መቀናናት አለ። ሙዚቃ ኢንዱስትሪ ውስጥ ያሉ ሰዎችን መቀናናት፣ ሲተያዩ መገለማመጥ አለና እሱ ነገር አይምጣ ማለት በጣም የሚደብር ነገር ነው እና እሱ ነገር ላለማሳለፍ ሞክሩት። Still እንደዚህ ነገር ያጋጥመናል እኛ እና እሱን ነገር ተውት። ሰው የሰውን ስራ አክብሩና ጥሩ ነው የሰራው ማለት ጥሩ ነው። ሶስተኛ ደግሞ የምለው ነገር ትዕግስት ይኑራችሁ ማለት ታጋሽ ሁኑ። እኛ በጣም ይህን እንደ ስራ ብለን ከጀመርነው አሁን አራተኛ ዓመታችን ያለ ነው አቢሲኒያ ቫይን እና ሁሉ ነገር ዝም ብሎ የሚፈጸም ነገር አይደለም። ማለት ትዕግስት ያስፈልገዋል። ምንም ነገር ትዕግስት የሚያስፈልገው ነገር ነው እና እኛ 4 ዓመት ሲፈጅብን በ4 ዓመት ውስጥ የሆነ ሰው አገኘን ብለን ደስ ሲለን ሲጫወትብን፣ የሆነ ሰው አገኘን ብለን ደስ ሲለን ሲጫወትብን ያሳለፍን ሰዎች ነን እና እንደሱ አይነት ሰዎች ብዙ አሉ። ግን ያ ገና ለገና እነዛ ሰዎች ተጫወቱብን ብላችሁ ተስፋ አትቁረጡና በእኛ በጣም የምኮራው part እሱ ነው። እነዛ እንደዛ ተጫውተውብን የጣሉን ሰዎች አሁን ሲያዩ በራሳቸው እንደሚያፍሩ አውቃለሁ። ታውቂያለሽ ማን እንደሆንሽ። ነገር ቀስ ብሎ ነው የሚመጣው። ፈጣሪ ለእናንተ ነው ካለ ለእናንተ ነው የሚመጣውና አታስቡ፣ ላይ አትጨናነቁ ምናምን። እናንተ የምትችሉትን ስሩ። የቻላችሁትን ከሰራችሁ፣ ታጋሽ ከሆናችሁ ይደርሳል። ስለ ቸኮላችሁ ምንም የሚሆን ነገር ስለሌለ ትዕግስት በጣም ያስፈልጋል። ታጋሽ ሁኑ። ሌላ አራተኛ ደግሞ ለገንዘብ ብላችሁ አትስሩ። ማለት እኔ ይህን 4 ዓመት ስንቆይ በጣም ብዙ ስራ ሰርቻለሁ ለሰው፣ በተለይ ለኮሜዲያን ቶማስ በጣም ብዙ ስራ ሰርቻለሁ። ግን ያ ነው እዚህ ያደረሰኝ። ማለት እዛ ጋር ለእሱ መስራቴ ምናምን አየሁ፣ እዛ ጋር ያለውን ነገር ስራውን በደንብ አውቄዋለሁ አሁን ማለት ነው። እና ገንዘብ በቸኮላችሁ ቁጥር ስራውን ታጡታላችሁ። Entertainment industry ውስጥ ያሉ ሰዎች በጣም ስቁንቁና ማለት ይቻላል። I don't know ትክክለኛ word ከተጠቀምኩ፣ ግን ብር ላይ በጣም ናቸው፣ አይለቁም እና ለብር ብላችሁ በሰራችሁ ቁጥር ይሄ ብር ይጠይቃል ብለው ያርቋችኋል። ማለት ከ game ኡ ለማስወጣት ነው የሞከሯችሁ። በቃ እንዲህ የተያዙ ሰዎች ናቸው። ልክ አንተ ስትመጣ በኩርኩም ነው የሚሉ እንደዚህ entertainment ውስጥ ያሉት ኢትዮጵያ ውስጥ። እና ከገንዘቡ በፊት ስራው ላይ አተኩሩ። ስራውን ውደዱት። ስራውን ስለምትወዱት መሰለኝ አይደለ እዛ ቦታ የገባችሁበት። ለገንዘብ ብላችሁ ከሆነ ግን ለምንድነው የምትገቡበት? ለገንዘብ ብላችሁ ሌላ ቢዝነስ ጀምሩ ማለት ነው። እንደዚህ አይነት ቦታ ውስጥ አትግቡ። በቀላሉ ቢዝነስ ገንዘብ ማግኛ ብዙ መንገድ ስላለ ማለት ነው። ገንዘብ ብላችሁ አትስሩ። እኔ ከነ ቶማስ ጋር ስራ አንድም payment ተቀብዬ አላውቅም። ይሄንን የሚያደርጉት ምክንያት ልምድ ነው የምፈልገው የነበረው። ልምድ ቀስሜ እዚህ ደርሻለሁ። ክብርም አግኝቻለሁ። ብዙ ብዙ ቪዲዮዎችን edit አድርጌያለሁ። Almost 2011 ላይ 2011 ብቻ 10 ቪዲዮችን edit አድርጌያለሁ እና አሁን ገና ብዙ እንደምንሰራ አውቃለሁ። ለሌሎች ስራ በጣም እድል ከፍቶልኛል፣ ገንዘብ ማግኛ እና ለገንዘብ ብላችሁ አትስሩ ብሎ ይህንን ነው። አምስተኛ ደግሞ ሰው ስለሰራ አትስሩ ምንም ነገር። አሁን ለምሳሌ ኢትዮጵያ ውስጥ በጣም ችግሩ እዚች ጋር ሻይ ቤት ከከፈተ ቀጣይ ሻይ ቤት፣ ሻይ ቤት ና እያለ እዛ ቦታ ሙሉ ሻይ ቤት ይሆናል እና ሰው ስለሰራ አትስሩ። ሻይ ቤት ከፍቶ አዋጣውና እዛ ቀጣይ ስትከፍት ያዋጣል ማለት አይደለም። መንገዱ ያ አይደለም። ለመታወቅ አትቸኩሉ ማለት መታወቅ ደስ ቢልም በአሁኑ ሰዓት እንደውም እንደ መታወቅ ቀላል ነገር የለም። በአሁኑ ሰዓት በጣም መታወቅ ቀላል ነው። አንድ አርቲስት ዘፈን ሲወጣ በሱ ምንም የሆነ ነገር ስሩ፣ trend ባረገ ነገር የሆነ ነገር ስሩ። እዚህ የደረስነው እንትን ማለት አይደለም። ይሄ ፍላጎታችን እኛ ፍላጎታችን production መክፈት ነው እና እናንተም እንደዚህ like ሰው ስለሰራው አትስሩ ለማለት ነው እንጂ like ለማጋነን ምናምን ሳይሆን እና ይህንን game ቀይረነዋል፣ አቅለነዋል። እኛ like በጣም እኛ ከወጣን በኋላ ቀሏል እና በጣም አሪፍ እድል ቢሆንም አሪፍ እድል ነው እና አሪፍ እድል ቢሆንም ግን like ሰው ስለሰራው አትግቡበት። Like ፈልጋችሁ የልባችሁን ልባችሁን ሰምታችሁ እና ልባችሁን ከሰማችሁ፣ እኔ ከዚህ በፊትም ተናግሬ አውቃለሁ፣ ተስፋ አትቁረጡ። ልባችሁን ከሰማችሁ ተስፋ አትቁረጡ። እሺ ማለት ትክክል ነው ልባችሁ like የምፈልገው ነገር ነው ካላችሁ ልባችሁ ትክክል ነው እና ተስፋ አትቁረጡ። በዚህ ሰው ስለሰራው ሳይሆን እናንተ ስለምትፈልጉት ስሩት። ስድስተኛ ደግሞ የሰው ምክር ተቀበሉ። እኔ ምለውንም ተቀበሉኝ። አሁን እዚህ ጋር ማወራውንም ነገር like ለመስማት እና ለመቀበል ሞክሩ። ይህንንም like እንደ በመጥፎ መንገድ ምናምን ሳይሆን እኔ ማውቀውን ነው like ተናግሬያለሁ። በጣም ትልቅ ምናምን ሆኜ የአሪፍ ደረጃ ሆኜ አይደለም አሁን ያለሁት፣ አሪፍ ደረጃ ነኝ ምናምን ብዬ እያወራሁ የጎረርኩ ሳይሆን ማውቀውን ነው እያልኩ ያለሁት እና like ሰው ስሙ፣ ሰው ለመስማት ሞክሩ። Like ሰው አዳምጡና ልክ ይሆናል ምናምን ብላችሁ ለመገንዘብ ሞክሩ ማለት ጥሩ ነው። ሰባተኛ ደግሞ like እንደኛ አይነት ስራ ውስጥ ካላችሁ የ Vine ምናምን የሚለውን ነገር ውስጥ ራሳችሁን አሳምናችሁ ከገባችሁ እንትን አድርጉ። Idea በመጣላችሁ ቁጥር ጻፉ። ማለት መጻፍ ስላችሁ like እንዳይጠፋባችሁ ጻፉ። ይጠቅማችኋል። ትንሽም ትልቅም ይጠቅማችኋል። ስምንተኛ ምለው ነገር ደግሞ ተስፋ አትቁረጡ። የምትፈልጉት ነገር እስከሆነ ድረስ ሰው አያምርብህም ብሎኛል፣ ሰው አይሆንህም ብሎኛል፣ አትጀምረው አያዋጣህም ብሎኛል፣ ቤተሰብ አልወደደውም ምናምን ሳይሆን ተስፋ አትቁረጡ። ቤተሰቦቻችሁን ራሳችሁ ማሳመን የምትችሉት ከራሳችሁ ውጪ ማንም ማሳመን አይችልም። ቤተሰቦቻችሁን ማሳመን የምትችሉት በአፍ አይደለም፣ በስራ። ስራችሁን ሰርታችሁ የተሻለ ነገር ስታሳዩአቸው እነሱም ያምኑባችኋል እና ተስፋ አትቁረጡ። እና እንግዲህ ይህንን ሳወራ እነዚህን ስምንት ነጥቦች ያነሳሁበት ምክንያት እኔ ይህን ሳወራ ትልቅ ሰው ሆኜ አይደለም ብያለሁ እና የማውቀውን ነው። እኔ በጣም ትልቅ ቦታ ነኝ ብዬ አላስብም። ነኝ አይደለም፣ ትልቅ ቦታ ነኝ ብዬ አላስብም። ግን ከድሮ የተሻለ ቦታ ነው ያለሁት። አሁን ያለሁበት ቦታ በጣም አሪፍ ቦታ ነው። የተሻለ ቦታ ያው green screen ነው ያለሁበት። ይቀየራል ይቀየራል። ቆይ ወደ ዋናው ነጥቡ ማለት ነው። እና ያው ሰምታችሁኛል ብዬ አስባለሁ። ጥሩ መልእክት ነው ያስተላለፍኩት ብዬ አስባለሁ። ባልሳሳት I don't know፣ ጥሩ መልእክት ነው ብዬ ያስተላለፍኩት ብዬ አስባለሁ። እና እንደዚህ አይነት ነገር ያስፈልጋል፣ like motivation ያስፈልጋል በጣም ለሰው ማለት ነው። እኛ እንደዚህ የሚሰጠን ሰው ብናገኝ ኖሮ የተሻለ መሄድ እንችል ነበር ብዬ አስባለሁ። እና at least እኛ ማግኘት ያልቻልነውን ግን ለሰው ማድረግ እንችላለን እና እሱም ብዬ ስለማመን ነው እንደዚህ ማድረገው። ካዳመጣችሁኝ ትክክል ነው ካላችሁኝ thank you በጣም። Text አትመልስም ምናምን ለምትሉ ሰዎች ቴሌግራም ላይ ኢንስታግራም ላይ ለመበሳጨት አትሞክሩ። ምክንያቱም በጣም ብዙ text ነው የሚገባው እና መመለስ አልችልም ሁሉንም። የስራ ጉዳይ ከሆነም ካየሁት ወደ ማናጀራችን እልካለሁ እና እንጂ በሌላ በመጥፎ መንገድ አስቤ like አንጠባርሬ ምናምን እንዳልሆነ እንዲገባችሁ ነው። እና thank you ስላያችሁ። ቀጣይ ደግሞ ለገና ደርሷል፣ ገና ደርሷል። ለገና አሪፍ ቪዲዮ ይዤ እመጣለሁ። በሚቀጥለው ሳምንት ለገና አሪፍ ቪዲዮ ይዤ እመጣለሁ። ትወዱታላችሁ በእርግጠኝነት። አሪፍ ሀሳብ ነው። ከፈጣሪ ጋር ይሳካል ብለን እንጸልያለን። እና ቁጭ ብላችሁ ስላያችሁ thank you። እና አሁንም subscribe አላደረግም ውጣ እንዳልልህ እፈልጋለሁ እና subscribe አድርጉ። Subscribe ማድረግ እንዳትረሱ፣ ቪዲዮን share ማድረግ እንዳትረሱ። ይሄ ቪዲዮ ይጠቅመዋል ብላችሁ ለምታስቡት አዲስ የሚሰራ ቪዲዮ የሚሰራ ሰው ወይ ደግሞ ለመስራት ያሰበ ሰው ካለ ለእነሱ እየላካችሁ motivate ያደርጋችኋል ብዬ አስባለሁ። ግን ከኔ motivation አይከብድም። ብቻ ወደ ዋናው ነገር ስንገባ Thank you ስላያችሁት አመሰግናለሁ። ቢቦይ ቶሚ ነበርኩኝ። Next week ጠብቁኝ። Fade ነው ማለት።